ከዛ ባለፈ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ደግሞ እንዲሁ የክብር እንግዳ ሆኖ ተገኝቷል። ውበቱን ደግሞ እንደምናስታውሰው የኢትዮጵያ ብሔራዊ ቡድን ከተረከበ በኋላ ጥሩ የሚባል ጅማሮዎችን እያስመለከተን ይገኛል። በቻን አፍሪካ ዋንጫ በቅርቡ የኢትዮጵያ ብሔራዊ ቡድን ለሶስተኛ ጊዜ በቻን አፍሪካ ዋንጫ እንዲሳተፍ ትልቅ ጥረት ማድረጉን እናስታውሳለን ማለት ነው። እንግዲህ ሌሎች እንግዶችም ተገኝቷል። የአቶ አብርሃም ታደሰ የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ ናቸው። እሳቸውም ተገኝተዋል። የአዲስ አበባ ከተማ እግር ኳስ ፌዴሬሽን አቶ ደረጃ አረጋም እንዲሁም ቡድኑን እየተዋወቁ ነው የሚገኙት። በኢትዮጵያ ቡና በኩል የቡድኑ አምበል ሆኖ ወደ ሜዳ የገባው እንግዲህ senior የሚባለው ተጫዋች እንደምናውቀው ተከላካዩ አበበ ጥላሁን ነው። ቀደም ብለን በመከላከያ እናውቀዋለን። የክብር እንግዶችን ከተጫዋቾቹን ከክብር እንግዶች ጋር እያስተዋወቀ ነው የሚገኘው። አሁን ፊት ለፊታችን የኢትዮጵያ ቡናን ደጋፊዎች እየተመለከትን እንገኛለን። ቀደም ብዬ እንዳነሳሁላችሁ አዲስ ሚዲያ ኔትወርክ በተለያዩ አማራጮች 16ኛውን የአዲስ አበባ ከተማ ዋንጫ ወደ እናንተ ለማድረስ ዝግጅቱን አጠናቅቆ ዛሬ በይፋ ስራውን ይጀምራል። እናንተም እንደምታውቁት ተመልካቾቻችን ከ3 ዓመት በፊት ለ14ተኛ ጊዜ የተካሄደውን የአዲስ አበባ ከተማ ዋንጫ በጥራት ወደ እናንተ ማድረሱን እናስታውሳለን። ባለፈው አንድ ዓመት ደግሞ በኮቪድ ምክንያት ተቋርጦ እንደነበር እናስታውሳለን። የአዲስ አበባ
ደግሞ የህሊና ጸሎት ለማድረግ ነው።
አምበል እና አሰልጣኝ የነበረው ሉቺያኖ ቫሎስ በ87 ዓመቱ ሕይወቱ አልፋለች። ሉቺያኖ ኢትዮጵያን በታሪኳ ብቸኛውን የአፍሪካ ዋንጫ ስታነሳ ቡድኑን በአምበልነት መምራት የቻለ፣ በሶስተኛው የአፍሪካ ዋንጫ መክፈቻና ፍጻሜ ጨዋታ ላይ ጎል ማስቆጠር የቻለ፣ እንዲሁም የኢትዮጵያ ብሔራዊ ቡድን በአሰልጣኝነት ጭምር የመራ ታላቅ ሰው ነበረ። ለዚህ ታላቅ ታሪክ ስራ ለሰሩልን ኢትዮጵያዊ የአንድ ደቂቃ የህሊና ጸሎት እንድናደርግ ጠይቃለን። እናመሰግናለን።
ተመልሰናል ተመልካቾቻችን። ቀደም ብሎ የተካሄደው ስነ ስርዓት የቀድሞው የኢትዮጵያ ብሔራዊ ቡድን አንጋፋ ተጫዋች ሉቺያኖ ቫሳሎ በትላንትናው ዕለት ሕይወቱ አልፏል። በተወለደ በ87 ዓመቱ ማለት ነው። በኢትዮጵያ እግር ኳስ ታሪክ አንድ ጊዜ ኢትዮጵያ የአፍሪካን ዋንጫ እንድታሳካ በትልቅነት የሚጠቀስ ተጫዋች ነው። በተለይ ኢትዮጵያ የ1962ቱን የአፍሪካ ዋንጫ ስታነሳ በግማሽ ፍጻሜው ቱኒዚያ ላይ ሁለት ግቦችን አስቆጥሮ እንደነበር እናስታውሳለን። የተወለደው አስመራ ውስጥ ነው። ተጫዋቹ ለኢትዮጵያ ብሔራዊ ቡድን ለበርካታ ዓመታት ተጫውቷል። በኢትዮጵያ ክለቦችም ተጫውቶ አሳልፏል። በኢትዮጵያ ክለቦች በኢትዮጵያ ብሔራዊ ቡድን ጭምር አሰልጥኖ ማለፍ የቻለ ተጫዋች ነው። ታናሽ ወንድሙም ኢታሎ ቫሳሎ በተመሳሳይ የኢትዮጵያ ብሔራዊ ቡድን ተጫዋች እንደነበር እናስታውሳለን። ከዓመታት በፊት ነበር እሱ ሕይወቱ ያለፈው። አሁን ደግሞ የቀድሞ የኢትዮጵያ ብሔራዊ ቡድን አንጋፋ ተጫዋች ታላቅ ወንድሙ ማለት ነው ሉቺያኖ ቫሳሎ ትላንት ሕይወቱ አልፏል። ጣሊያን ውስጥ ነበር ኑሮውን ያደረገው እግር ኳስ ካቆመ በኋላና ከሀገር ከወጣ በኋላ ለእሱ የተደረገ መታሰቢያ ነበር። በኢትዮጵያ እግር ኳስ ታሪክ ብዙ የማይረሳ አንጋፋ የሚባል ተጫዋች እንደነበረም ሁላችንም እናስታውሳለን። እኛም በማለዳ የዜና ወጃችን የዜና እረፍቱን ወደ እናንተ ማድረሳችን እናስታውሳለን። ጨዋታው የሚቀረው ሊጀመር ምናልባት
እንግዲህ በተለይ ያሳለፉትን የዝግጅት ጊዜ ወደ ጨዋታ ደግሞ አምጥተው ሜዳ ላይ በምን ያህል ደረጃ ይተገብሩታል የምንመለከተው ይሆናል። አንተነህ
ጨዋታው ተጀምሯል። እንግዲህ በቀጣይ 90 ደቂቃዎች ማን ያሸንፋል አብረን የምንመለከተው ነው የሚሆነው። ኳስ በኢትዮጵያ ብሔራዊ ቡድን ስር አበበ ጥላሁን ኳስ ይዟል። አበበ ጥላሁን ወደኋላ ኳስ መልሷል ለዘነበ ከድር። ዘነበ ከድር ኳስ እየገፋ ነው የሚገኘው። ኳስ በአሁኑ ሰዓት ለዘነበ ከድር።
ኢትዮጵያ ቡና በኩልም እንዲሁም በኢትዮ ኤሌክትሪክ በኩል የምንመለከታቸው ይሄ ነው። ነገር ግን ደቂቃዎች እየገፉ በሄዱ ቁጥር ኢትዮጵያ ቡና በተሻለ መልኩ
ዘነበ ከድር ኳስ እየገፋ ነው የሚገኘው። ዘነበ ከድር ኦ የሚገርም ሙከራ ነበረ። ኢትዮጵያ ቡና ምናልባትም የመጀመሪያውን ግብ ሊያስቆጥር የሚችልበት እድል ነበረ። ለዚህ አስተዋጽኦ መገኘት ደግሞ ዘነበ ከድር ኳስ ገፍቶ ነበረ ከመስመር፣ ነገር ግን ገዛኸኝ ደሳለኝ በጥሩ አጨራረስ ኢላማውን የጠበቀ ሙከራ ነበረ።
ገዛኸኝ ደሳለኝ
በምስል ምልሰት እየተመለከት ነው የምንገኘው። 13 ቁጥሩ ኳሱን ስቶት ነበረ አማኑኤል አድማሱ። ነገር ግን
በጣም ፈታኝ ነገሮች አሉ፣ ግን ደግሞ ማድረግ ይጠበቅባቸዋል።
በድጋሚ ኳስ በኢትዮጵያ ቡና በኩል ኳስ እየገፋ አማኑኤል አድማሱ ኳስ እየገፋ ነው። ጎል
አንተነህ
ተቆጠረ ተቆጠረ። 16ኛውን የአዲስ አበባ ከተማ ዋንጫ የመጀመሪያዋን ግብ አስቆጠረ።
አንተነህ ተፈራ ሞክሼ ነው። አንተነህ ተፈራ 16ኛውን የአዲስ አበባ ከተማ ዋንጫ የመጀመሪያውን መክፈቻውን ግብ ከመረብ አሳርፏል። ኢትዮጵያ ቡና ባለፉት 25 ደቂቃዎች አንድ ኢላማውን የጠበቀ ሙከራ አድርጎ ነበረ። ነገር ግን ሁለተኛው ላይ አንተነህ ተፈራ 19 ቁጥር ማሊያ ለብሶ ወደ ሜዳ የገባው በዚህ የውድድር ዓመት ኢትዮጵያ ቡናን የተቀላቀለው ተጫዋች የኢትዮጵያ ቡና ደጋፊዎችን በደስታ ፈንጠዝያ ውስጥ መክተት የቻለች ግሩም የምትባል ግብ ከመረብ አሳርፏል። ቀደም ብለን ስናነሳ እንደነበረው፣ ሸዋም ሲያነሳ እንደነበረው በዚህ የውድድር ዓመት በትልቁ ከሚጠበቁ ታዳጊ ተጫዋቾች አንተነህ ተፈራ ነው። ኢትዮጵያ ቡና በአንተነህ ተፈራ የመጀመሪያውን